አልሄድም ሸንጎ ማሉልም ምን ሆንኩኝ ብዬስ ይበለኝ እጄን ያገኘሁት ያንተ ያለ መረረኝ ያንተ ያለ ገልግለኝ በቃ በለኝ ያንተ ያለ መረረኝ ያንተ ያለ ገልግለኝ በቃ በለኝ። ሳሚ ልጅ ነው ብላቴና ስለ ፍቅር መች ያውቅና አስጠናችው ልቡን ወስዳ የፍቅር አቦጊዳ።
የመጀመሪያው አይሻልህም ነበር? እሱ ትንሽ ዘፈን ይመስላል።
አልሄድም ሸንጎ ማሉልም ምን ሆንኩኝ ብዬስ። የሚገርምሽ አንቺ ብቻ አይደለሽም እንደዚህ የምትይው። ብዙ ሰዎች ይሄን ዘፈን ስጫወተው ወደ ሰማየ ሰማያት እንነጠቃለን። ዘፋኙ ራሱ እንዳንተ አልሰራውም ነው የሚለው። ዘፋኙ ራሱ ይሄንን ዘፈን መድረክ ላይ ሲዘፍነው ስጫወተው አይቶ፣ ማለቴ በደህናው ዘመን ማለቴ ነው። ይህን ዘፈን አጋጣሚን ቀድሜ ስለተጫወትኩት ነው እንጂ ለአንተ የተሰራ ነው ማለት።
ስለ አንተ ግን ሌላ ሰው ቢያወራልህ አይሻልም?
ስህተት ስህተት። አየሽ፣ እኔ ስለ ራሴ quality ማመንና ማውራት ስችል ነው ሌላው ስለ እኔ የሚያወራው። እኔ እንደዚህ እንደዚህ ነኝ ስል ሌላው ቀበል ያደርግና እሱ እንዲህ እንዲህ ነው ይላል። በነገራችን ላይ ከዚህ ግቢ ውጭ አቅሻለሁ ልበል?
በል።
ታዋቂ መሆን በጣም አስቸጋሪ ነው። በጣም ብዙ አድናቂዎችና ወዳጆች አፍቃሪዎች ስላሉኝ አንዳንድ ሰዎች የት እንደማውቃቸው ሁላ ይጠፋብኛል። አንቺን ግን የት ነው የማውቅሽ?
ክለብ ቴስት ዘፈን የለም?
Yes፣ አውቀሽኛል። በነገራችን ላይ ክለብ ቴስ እኔ እዛ ቤት ከመስራቴ በፊት የሆነ በቃ የሞተ ቤት ነበር። እኔ እዛ ቤት መዝፈን ስጀምር ነው ትንሽ እንደዚህ ማንሰራራት የጀመረው። ታዲያ አንቺን እንዴት ነው እዛ ማውቅሽ? ከአድናቂዎቼ መካከል አንዷ ሆነሽ ፈርሜልሻለሁ ልበል?
አትበል አትበል፣ በእናትህ አትበል። እኔ ይገርማል፣ እንደዚህ ላልባሌ ነገርና ላልባሌ ሰው የሚባክን ጊዜ የለኝም።
አወኩሽ አወኩሽ፣ እርግጠኛ ነኝ አውቄሻለሁ። በቅርቡ በምለቀው አዲሱ ክሊፕ ላይ ለመስራት ከሚነዘንዙኝ ሞዴሎች መካከል አንዷ ነሽ ማለት ነው።
የቱ ክሊፕ? ገና ሙዚቃ ቅንብር ያልተሰራለት?
በቃ እንግዲያው።
ግድ የለም ግድ የለም፣ አትድከም። አንተ በምትለው መንገድ አታውቀኝም። እዛ ክለብ ስትዘፍን እንደ ዥዋዥዌ የሚለውን ሙዚቃ ስትጫወት ብቻዋን ተነስታ የምትወዛወዝ ሴት ትዝ አትልም?
አስታወስኩሽ አስታወስኩሽ፣ እንደ ዥዋዥ እና አንቺ እሷ ነሽ? እዛ ነው የምትሰሪው?
እዛ እሰራለሁ፣ ሌላ ጋር እሰራለሁ።
እኮ አንቺ እንደዛ ነው የምትሰሪው?
እንደዛ ነው የምሰራው። ከዛ ወደዚህ ከዚህ ወደዛ በቃ ለዚህ ነው ዘፈኑ የሚመቸኝ።
ህይወቴን ይመስለኛል። እንደ ዥዋዥዌ ወደዚህ ወደዛ፣ ወደፊት ወደኋላ፣ ወደዚህ ወደዛ።
እንደዛ ነው።
በቃ እንደዛ ነው። እንደ
ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና አዳሯ። እንደ ዥዋዥዌ ሆኗል ነገሯ፣ እምነት ጽናት የለው ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ። ስማ ስማ ስማ፣ እዚህ ክፍል ውስጥ ተከራይታ ያለችው እኔ እኮ የሌለ በቃ ቢሮ ውስጥ የምትሰራ ጸሐፊ ምናምን ነገር በቃ ትልቅ ድርጅት ውስጥ የምትሰራ ሰው ነበር የምትመስለኝ። ለካ
ጠጋ ብለህ ታርጋዋን ስታነበው ኮድ 3 ሆና አገኘሃት።
ይኸው እየነገርኩህ ሹፌርም አይደለች lady ነች።
ሳሚዮ አንቺ በቃ ሰው የማያውቃቸውን ዘፋኞች ስም እንጂ ሰው የሚያውቀውን ነገር አታርፊም። አንተ እኮ አታፍርም። ለእሷም ዘፋኝ ነህ ብለህ MP3 ይለቀክ እንዴ?
ምንም ሳልላት ነው ወዲያው ያወቀችኝ። እኔ የምሰራበት ክለብ ነው የምትሰራው። ልክ አንተ መዝፈን ስትጀምር ወደ ሰማየ ሰማያት እነጠቃለሁ፣ አድናቂህ ነኝ ፈርምልኝ አለችኝ። የእኛ የአርቲስቶች ህይወት ደግሞ አየህ ለአድናቂዎቻችን እንድንቸገር ያስገድዳል። እኛ አርቲስቶች አድናቂዎቻችንና ህዝቡ ነው ሀብታችን።
ውይ ኧረ እንደው ውይ አለ አባታችን። አሁንስ ያንተን ጉራና ውሸት የማልሰማበት የት ልሂድ? በል አሁን ሂሳቡን ክፈል እባክህ።
የምን ሂሳብ?
እንዴ? ይሄን ሁሉ ገደብ የሌለውን ጉራና ውሸትህን በነፃ እንድሰማልህ ትፈልጋለህ? ቸር አሰማኝ ብዬ አምላኬን ባስቸገርኩበት ጆሮ ላይ እኮ ነው በምላሴ የደነስክበት። በለ ወረድ በል አሁን።
በቃ የአንተ መማርና ማወቅ ለቅፈላ ሆኖ ቀረ።
እባክህ ዘፈንህን እዛው። አሁን አንድ አምሳውን ልቀቅብኝ ሳሚዮ። ዘይ
አይዞ ምን ነው
እኩል እንድንሆን ብዬ።
ለማንኛውም በቅርቡ በምለቃቸው ተከታታይ ነጠላ ዜማዎች ያው ለኮንሰርት አገር ውስጥም ከሀገር ውጭም አውሮፓም አሜሪካ መሄድ አይቀር። ያን ጊዜ ማናጀር ማስፈለጉ አይቀርም። አየህ ምንም ቢሆን ደግሞ ለእርሱም ፊደል የቆጠረ ሰው ወሳኝነት አለው። ያኔ የስራ እድል ይከፈትልሃል፣ አንተም ሰርተህ ትበላለህ። ትንሽ ጊዜ ነው። ምን ነው
በዛ ወሬ ውሸት በዛ። በቃ እዛ ክለብ ግጥም እየዘለልክ ስትዘፍን በሞቅታ እየፎገሩ ሲያጨበጭቡብህ ያጨበጨቡልህ እየመሰለ ትሸወዳለህ አይደል? ሳሚዮ በጭብጨባ እያፈረጡ ነው። እሺ
ያም ሆነ ይህ እየሰራንበት እየበላንበት ከኛም አልፎ ችግረኛ እየረዳንበት ነው። ዋናው ደግሞ የህዝብ ፍቅር ነው።
አጣባኪ እማያውቅህን ህዝብ ያፈቅረኛል እያልክ ትጎርራለህ እንዴ? ልንገርህ አይደለ እኔ እናንተ ተያይዘን ብንወጣ ከአንተ ይልቅ ህዝቡ እኔን ያቀኛል።
አዎ በሌብነት
ምን ቆይ ትመጣታለህ። ይሄ ትልቅ የማይከበርበት ግቢ ወይኔ ጎሳው ባንጃው ድንቄም ዘፋኝ ይሄ ዘግናኝ ነው እንጂ ዘፋኝ ነው። ቆይ ትመጣታለሽ፣ እንገናኛለን። እንዲህ ነችና እንዴ ብርቂቱ ተከራያችን፣ የግቢያችን ድምቀት፣ የግቢያችን ውበት። እንዴት ነሽ? እየለመድሽ ነው?
እናንተ እያላችሁ ምንም የማይለመድ ነገር አለ?
እናንተ ይኸው እኔ ነግሬሻለሁ፣ እዚህ ግቢ ከኔ ውጭ ሌላ ሰው እንዳታምኚ። ሰሚያለሽ አይደለ? በተለይ ደግሞ ያንን ማይክን አወቅሽው? ማይክ እሱን ያመንሽ ቀን አበቃ በቃ አበቃ። እንዴት ነው መስሪያ ቤታችሁ የስራ manual አወጣ እንዴ?
Manual አልገባኝም።
ምንድን ነው የምታነቢው?
ባነበውማ የኢንጂነር ባንጃው ግቢ የተከራዮች መተዳደሪያ ደንብ።
አሃ እሱ ነው እንዴ በፀሐይ እየመረቀንሽ የምትለበልቢው?
ሳያውቁ ከመቀጣት አውቆ መጠንቀቅ ይሻላል። ባለፈው እኔ ቅፈላ ምናምን ነው ብዬ ተዘናግቻለሁ እንዴ በአንድ ቀን የቅጣት አይነት ያወረዱብኝ።
እሱንም አሰማው እኮ ባልወለደ አንጀቱ በቅጣት አሰቃየሽ አሉ ፋዙካ።
ከአሁን በኋላ ግን ሳላውቅ አጥፍቼ የምሰራው ለቅጣት ከሚሆንብኝ ተጠንቅቄ ልጠብቅ ብዬ ነው።
እሱ ይሻላል። አረ የሚገርምሽ ነገር አሁን እኮ ወንድሜ ጋር ስላንቺ እያወራ ወንድሜን አወቅሽው? ቆይ እንጂ ግን አንቺ ግን በደህናሽ ነው ማለቴ?
ማለትህ ምን?
ሌላ ስራ ጠፍቶ ነው?
ትምሮ ፉርሽ ነሽ እንዴ?
አንተ ትምሮ ፉርሽ ስለሆንክ ነው እንዴ ስራ ፈት የሆንከው?
ይቅርታ እየተራረምን እናውራ። እኔ ስራ ፈት ሳይሆን ስራ አጥ ነው የምባለው። እኔ ስራ አጣሁ እንጂ መች ስራ ፈታሁ? እግዚአብሔር ይመስገን።
ስራ እንኳን ፈታህም እያየሁህ አይደል እንዴ? እቃ ታነሳሳ የለ?
በጠረባ ገባሽልኝ ማለት ነው።
ቆይ ግን የእውነት ስላልተማርክ ነው ስራ ፈት አጥ የሆንከው?
ስላልተማርኩ አይደለም፣ ስራ ጠፍቶ ነው። ተማርን፣ በተማርነው field ስራ ጠፋ። ስለዚህ ስራ ከምንፈታ እያለን
እጃችንን በብረት ድስት በመዘፍዘፊያ በኪስ እናፍታታ ብላችሁ ነው።
ያው በይው። አሬ እኔን ተይውና፣ አንቺ ግን ምን ነክቶሽ ነው? ተመችቶሽ ነው?
ምኑ?
ስራው ነው። ይቅርታ ይቅርታ፣ ቢዝነስ ነው የምትሉት ለካ ቢዝነሱ።
አይ አንተ ዥዋዥዌ ምኑ ደስ ይላል ብለህ ነው?
ዥዋዥዌ ነው እንዴ?
እንደዛ በለው። እንደውም ሳስበው ዘፋኙ እንደ ዥዋዥዌ የሚለውን ዘፈን ለእኔና ለመሰሎቼ የዘፈነው ነው ይመስል።
እንዴት?
እንደ ዥዋዥዌ ከዚህ ወደዛ፣ ከዛ ወደዚህ፣ ከአንዱ ወደ አንዱ፣ ከሌላው ወደ ሌላው፣ ዥው ዥው ዥው፣
ከሌለው ወዳለው፣ ከማይከፍለው ወደሚከፍለው፣ ከማያጠጣው ወደሚያጠጣው፣
ዥው ዥው ይሆናል ብሎ በማሰብ ወደ አንዱ ዥው፣ ሳይሆን ሲቀር ተመልሶ ዥው፣ ይሳካል ብሎ በማሰብ ከተሳካ እዛው እልም፣ ካልተሳካ ተመልሶ እልም፣ ዥው ዥው
ዥው፣ ዥው።
አይ ጎሳው፣ ይኸውን ምኑ ደስ ይላል?
ምኑም ደስ አይልም።
ለአንተ ሳይሆን ለሌሎች ደስታ፣ ለሌሎች እርካታ፣ ለሌሎች መጫወቻ ነው። በልጅነት ዥዋዥዌ ተጫውተህ ታውቃለህ?
አሳምሬ ነዋ። እንደ ዥዋዥዌ የምወደው ጨዋታ አልነበር።
በጣም ሲበዛና ከልክ ሲያልፍ እንዴት ያደረገ እንደነበር ታስታውሳለህ?
ያዞረኛል፣ ያቅለሸልሸኛል። ከዛ
እኔም አዙሮኛል። ውይ ጎሳው አቅለሽልሾኛል።
እና አትወጭም? አዙሮ እስከሚደፋሽ ነው የምትጠብቂው?
ኑሮ እንደ ወርድ አልፈቀደልኝማ።
ኧረ በይ ደግሞ ለአንድ ነፍስሽ ትጨነቂያለሽ እንዴ?
አንድ ነፍስ ስላልሆንኩ መሰለኝ ዥው ዥው እምለው።
አንቺ ኧረ ቆይ ፍሬን ያዝ አድርጊ። የእናንተ ሆድ እኮ ጉደኛ ዋሻ ነው። ልጆች አሉኝ እናትኝ ብቻ እና ታዲያ ቆይ
አልልህም። ጎሳው ያልበላህን እያከክ ነው። እኔ ደግሞ የማላከውን ቁስሌን እየነካብኝ ነው። ኧረ በል ቻው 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 ቻው።
ያልበላህን እንዲህ አይነት ነገርማ ቀላል ይበላኛል እንዴ? ያንገበግበኛል። ደግሞ አከዋለሁ አከዋለሁ አከዋለሁ።
አትክልቱ ላይ እሺ፣ እንዴት ነው ታዲያ ጂጂ?
እንዴ ጂጂ አይደለም ኢንጁ።
ዋናው ነገር ፍላጎትሽ ስምሽን አሳጥሬ እንድጠራው አይደለም እና ጂጂ አልኩሽ፣ ሀጂ አልኩሽ፣ ቱጂ አልኩሽ፣ ሂጂ አልኩሽ።
ቢሆን።
ከጠራሁሽ ጠራሁሽ ነው። ዝም ብለሽ እንደው አቤት አትይኝ።
እሺ ይሁንልዎት። አቤት።
አዎ እሺ። የሰጠውሽን የቤት ስራ እንዴት ነው አከናወንሽ?
ምን? Okay፣ ደንቡን ማንበቡን ነው። አዎ አዎ ኢንጁ እንዴ እኔም ባለማወቅ ከምቀጣ ባለማወቄ እናንተንም ከማስቸግር ማወቁ ይሻላል ብዬ ቁጭ ብዬ እያጠናሁ ነው።
ለካ እንደው አጅሪት እንደው ሳቅ ብቻ አይደለሽምና ለካ ልባም ነሽና።
በዥዋዥዌ ደከመ እንጂ ልብማ ነበር።
ዥዋዥዌ እንዴት ማለት?
አይ እንጁ ለራሴ ነው።
አይ ጥሩ ነው እንግዲህ ተንዠዋዠውም አልተንዠዋዠውም ዋናው ልብ መኖሩ ነው። አየሽ እንግዲህ አንቺም ህጉን ልቅም አድርገሽ አንብበሽ አጥንተሽ ጨርሽ።
ህግ ማወቅ እኮ ያከባብራል፣ ሰላም ያሰፍናል። ለማንኛውም ቢሆን ጉዳት የለውም።
ኧረ አነባለሁ እንጂ አነባለሁ። ባለፈው ግን ሳላውቅ ስላስቀየምኳችሁ በጣም ይቅርታ።
ስላለፈው አትጨነቂ። ዋናው የወደፊቱን ማሰብ ብቻ ነው። አዎ ደግሞ ይኸውልሽ ስለምትሰሪው ስራ ያላወቅኩ እንዳይመስልሽ። እሱን እንደው በይደር እንነጋገርበታለን ብዬ ነው።
ቆይ ይሄም ህግና ደንብ ውስጥ አለበት እንዴ?
አሳምሮ ነዋ።
ኧረ ተመቹኝ። ቆይ ራሴን እስካስተዳደርኩበትና የቤት ኪራይ እስከከፈለልኝ ድረስ በፈለግኩበት የስራ መስክ ብሰማራ ምን ምን ችግር አለው?
ማንኛውም የግቢው ተከራይ ራሱን ማህበረሰቡና ብሎም አገሩን በሚጎዳ ስራ ላይ ተሰማርቶ መገኘት የለበትም ይላል።
ማን ያለው?
አባትሽ ልበልሽ? ደንቡ ነዋ።
እንጁ እኔ ቆይ እና አሁን በዚህም ልቀጣ ነው?
አይ በዚህ እንኳን አትቀጭም። ማንኛውም ተከራይ ወይም አባል ራሱን በሚጎዳ ተግባር ላይ ተሰማርቶ የተገኘ እንደሆነ ይመከራል፣ ይዘከራል። ነገር ግን ማህበረሰቡን ወይም ሀገሩን በሚጎዳ ተግባር ላይ ተሰማርቶ የተገኘ እንደሆነ አይቀጣም፣ አይመከርም፣ አይዘከርም።
ቆይ እንዴት እንዴት ነው ነገሩ? ከራስና ከሀገር ከግልና ከማህበረሰብ የቱ ጉዳት በልጦ?
አያቸኩኝ። እንግዲህ ምንድን ነው ማንኛውም የግቢያችን ተከራይ ወይም አባል ማህበረሰቡን ወይም ሀገሩን በሚበድል ተግባር ላይ ተሰማርቶ የተገኘ እንደሆነ ያለምንም ማንገራገር አሳልፈን ለህግ እንሰጣለን። አንቺ ግን የተሰማራሽው ራስሽን በሚጎዳ ስራ ወይም ተግባር ላይ ስለሆነ እንደ ጉርብትናችን መጠን እንደ አብሮ ነዋሪነታችን መጠን እንመክርሻለን፣ እንዘክርሻለን፣ እናስተካክልሻለን።
ቆይ የቤት ኪራይ እስከከፈልኩ ድረስ እዛ
እንደማመጣ ልብ አለኝ ብለሽ ስታበቂ ልብ እንደሌለ ሰው ክልብ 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 አትበይ። እኔ ኢንጂነር ባንጃው ከውሸት፣ ከወሬ፣ ከስንፍና፣ ከስርቆት በተጨማሪ ምን እንደምጠላ ታውቂያለሽ? ሆዳምነት። ኪራይን እስከ ከፈልሽ ድረስ አንቺ ራስሽን በሚጎዳ ተግባር ላይ ተሰማርተሽ የምታመጪው ገንዘብ ለእኔ አይዋጥልኝም።
ኧረ ያንቆታል።
ኧረ እንደው ቋቅ ይለኛል።
ኧረ ተመቹኝ።
ኧረ ተመቸውሽ። እንደው መቼ ይሆን የማልመችሽ?
እሺ።
እሺ ማለት ደህና ነው። እንግዲህ አሁን አንቺ ለማንኛውም ህጉን በደንብ አድርገሽ አንብበሽ አጥኚ። የሚጨመር ሀሳብ ካለ እንቀበላለን። ይሄ ይውጣ ይሄ ይቅር የሚል አልባሌ ሀሳብ አንቀበልም።
ኢንጁ፣ ማንኛውም ህግ ሲሻሻል እኮ የሚጨመረው ተጨምሮ የሚቀነሰው
አይ እንግዲህ በእኔ መልስና ሙግት አልፈልግም። ህጉን አንብቢ ብያለሁ፣ አንብቢ። ሌላ የሚጨመር ሀሳብና የሚታረም የቃላት ግድፈት ካለ ብቻ እቀበላለሁ። ከዚህ በተረፈ በመመሪያውና በደንቡ መሰረት ከጎረቤቶችሽ ጋር ተቻችለሽና ተከባብረሽ ኑሪ።
ይኸውልዎት ኢንጁ።
አይ ጂጂ፣ ወደ ጉዳይሽ ሂጂ። በቃ ሂጂ። ቆይ አንተ ምንድን ነው የሚያንቆራጥጥህ?
በላኝ፣ ቆጠቆጠኝ፣ ቆጠቆጠኝ፣ የራንገበገበኝ።
ሄደህ አትታጠብም እንዴ? በግቢው ውስጥ ውሃ ጠፋ እንዴ?
ውሃ አይደለም።
አሃ፣ እጅህን ነው የበላህ? እጅህን የሚነሳ ነገር ጠፋ። እቃ፣ ቁሳቁስ ቁሳቁስ ጠፋ።
ኧረ በላኝ። ምንድነው? ምንድነው? ምንድነው?
ተነስቶ ባውጣ ቆይ ዋውጫ።
አልቻልኩም። ኧረ በላኝ። ኧረ በላኝ። አልቻልኩም፣ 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 አልቻልኩም። ቤት ኧረ በላኝ፣ በላኝ፣ በላኝ። ሽዋ ሽዌ ሽዋ ሽዌ። የለም እንደዚህ ሰው።
እንዴ ምንድን ነው?
ኧረ ምንም ምንም ምንም፣ ይህ ምንም።
ምንድን ነው ታዲያ?
ምንም ምንም። የአንቺ ነገር የአንቺ ቁስል እኔንም በላኛ።
እና ምን ይሁን?
ወይ ከኪልኝ ወይ ልከክልሻ እንዴ
ብሎ ነገር የለም። አንተም ራስህን ችለህ እከክ፣ እኔም የራሴን አካል።
እኔ በጣም ችግር አለብኛ። የሆነ ያልተመለሰልኝ ጥያቄ ካለ እሱን ይዤ ማደር አልችልም። ይበላኛል፣ በጣም ይቆጠቁጠኝ፣ ያሳክከኛል። አልችልም፣ አልችልም።
ቆይ ምንድን ነው ያልተመለሰልህ ጥያቄ?
ዥዋዥዌ ዥዋዥዌ። ቅር ካላለሽ ውስጥ ገብተን እናውራ።
እሺ ና ግባ።
ቆይ ግን ማን አባቱ
ቆይ አንዴ። አሁን ቀጥል።
ቆይ አንቺ ግን ለማን አባቱ ብለሽ ነው እንደዚህ የምትሆኙ? ምንም ሊገባኝ ያልቻለ ነገር እኮ ነው። ወይኔ እናንተ ግን ብዙ romantic የሆነ story እኮ ነው ያላችሁ። ይኸውልሽ አንዲት እንዳንቺ ኮድ 3 የምትሾፍር ልጅ አውቅ ነበር። ጓደኛዋን እጅግ በጣም ነው የምትወደው። እሺ? እጅግ በጣም እንዳንቺ በዥዋዥዌም በሸርተቴም በሹልኬም ብላ መከራዋን አይታ ተሰቃይታ ሸቃቅላ ታመጣለች። እሱ እናቴ ቁጭ ብሎ ይቀለባል አልኩሽ። ከዛ ቀልባ ቀልባ አደለበችውና ሰውነቱ ሲደልብ አእምሮውም አብሮ ደለበ። ያኔ ማሰብ ተሳነ፣ ማሰብ አቆመ። ከዛ እሷ ለስራ ስትወጣ ምን ቢያደርግ ጥሩ? በራሷ ገንዘብ በራሷ ቤት ሌላ chick ይዞ ያድራል። አይዘገነንም ይሄ? ከዛ አንድ ቀን ፈረሸልሻ እጅ ከፈንጅ አገኘችውና አጉል አመታት ስመታው ጸጥ አለ። ደልቧላ ጸጥ ነው ያለ። በጣም የሚያናድደው ነገር ምን እንደሆነ ታውቂያለሽ? እሱም ሰው ነው ተብሎ ሰው ገለሻል ተብላ ሸቤ ወረደች እልሻለሁ።
እሺ።
በቃ ተረቴን መልሱ፣ አፌን በዳቦ አብሱ። ያልገባኝ ግን ለምንድን ነው ግን የሁሉ መከራ የሚታየው? ለምን? ቆይ አንቺ ታደልቢያለሽ እንዴ?
ሁለት ታናናሽ ወንድሞች አሉ።
አልደለቡም ማለቴ ጡት አልጣሉ ማለቴ ሰርተው መኖር አይችሉም?
ከኔ በቀር ማንም አያግዛቸውም።
ፋዙካና ማዙካስ ደይመዋል?
እናታችን ገና ልጆች ሆነን ነበር አባቴ ደግሞ ገና ሁለተኛ ዓመት የዩኒቨርሲቲ ተማሪ እያለው
የደየሙት። ያኔ ነው የመረሹት። እሺ።
እኔ ታላቅ ስለነበርኩ የቤተሰቡ ኃላፊነት እላዬ ላይ ተጫነብኝ።
የኔ እናት።
እዛ የዩኒቨርሲቲ ትምህርቴን ትቼ ዘና ብለው እንዲማሩ ለማድረግ ጣርኩ፣ ለፋው፣ ደከምኩ፣ አቃተኝ። ስለዚህ ዘው ብዬ እዚህ ስራ ውስጥ ገባሁ።
ወደ ዥዋዥዌው።
እነሱ ግን ይሄንን እንደምሰራ ያውቁ። ዘና ብለው ተምረው ዩኒቨርሲቲ ገቡ። ጥርሴን ነክሼ ታግዬ ጨረሱ። ስራ ግን የለም።
ስራማ የለም።
ከየት ይመጣል? እንግዲህ ስራ እስኪያገኙ እንደዚህ እየሰራው አግዛቸዋለሁ እልሃለሁ።
ጥርስሽን ነቅለሽበታላ።
ምኑ?
ዥዋዥዌው። ቆይ ሌላ ስራ አልሞከርሽም?
ብዙ ሞክሬ ነበር፣ አልሆነ። ስራ ለመቀጠር የሚያወጡትን መስፈርት ማሟላት አልቻልኩም።
ልምድ ምናምን?
ልምድ የለኝ፣ ዘመድ የለኝ፣ ጉቦ የምሰጠው ገንዘብ የለኝ። ከምንም በላይ ደግሞ ስራ ለመቀጠር ሴትነቴን ለመስጠት ሞራል የለኝም።
እንዴ አሁን ምን እያደረግሽ ነው? ገንዘብ ለማግኘት እየቸበቸብሽው አይደል እንዴ?
ከሆነ አይቀር ደህና ዋጋ የማገኝበት ቦታ ቢሆን አይሻልም ብለህ ነው?
ውይ ኧረ እንደው ውይ የእውነት አንጀቴን በጣም ነው የበላሽው።
ምን ነው?
አንድ ግጥም አለ ላንብብልሽ?
ግጥም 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 ግጥም። ይሄ የእውነት ግጥም?
አዎ ግጥም አትወጂም?
አይ ይሁን፣ እስኪ እንስማው።
ለእኔ እከክልኝ ልከክልህ ማለት ርዕሱ ነው።
በዚህች ቻይ ጣይ ምድር፣ በዚህች ውስብስብ ዓለም አንዴ ነው ኑረን የምናልፈው፣ ዘላለም የሚኖር የለም። ሁሌ የሚኖር የዘላለም ሰው ከሌለ ሁሌ ወሳጅ ከምንሆን አንዳንዴ አንድ ቀን ወዳጅ ብንሆን ምን አለ? ለሰው ሰውን የመሰለ የለም። እውነተኛ የልብ ወዳጅ እንኳን ለመታመን ሁሉን ለመካፈል ለመታመሙ ሁሌ አብሮ አለ።
Wow! እንዴ እንዴ!
ለእኔ ነው።
ቆይ ጎሳ፣ አንድ ጥያቄ መጠየቅ ይቻላል?
አልተከለከለም።
ውይ ጎሳው፣ አንተ እኮ አትታመንም። አትታመንም አይደለም፣ እጅህ አያርፍም። እውነቱን ተናገር። እችን ግጥም ከየት ነው የሰረካት?
ማን? እኔ ጎሳው ባንጃው በራሴ የምኮራ፣ በእውቀቴ የማልፈራ፣ ሰው አክባሪ፣ ከሰው ሚስትና ከሰው ገንዘብ።
ተው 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 ተው። ካወቅኩ በኋላም በዚህ ታፔላ አታድክም። ከሰው ሚስት የሚለውን አላውቅም። ከሰው ገንዘብ የሚለውን ግን ጎሳው።
እኔ ጎሳው ምንም አልሽ ምንም የሌለኝን እንጂ ያለኝን ከሰው አልፈልግም። ምንም።
ምንድን ነው የሌለህ? ምንድን ነው ያለ?
ገንዘብ ብቻ ነው የሌለኝ። ሌላው ሁሉም ሞልቶ የተትረፈረፈኝ። ግጥም ደግሞ በገፍ የተሰጠኝ ባላባቱ ነኝ። እሺ።
ወንድማማቾች ግን ጉራችሁና ለራሳችሁ ያላችሁ ግምት እንደው ለሰው ቢካፈል አንድ ሀገር ያስተዳድር ነበር።
በእውቀትና በጉልበት ነው እንጂ በጉራ የተመራ ሀገር አላየንም እናቴ።
ጎሳው ግን የእውነት ግጥሙ ያንተ ነው?
ግጥም እንደ መጽሐፍ ነፍሴን የሚገዛው ምንም ነገር የለም። ግን ማንም ከኔ ቁም ነገር ስለማይጠብቅ የማነብለት ሰው የለም። ሁሉም ስጠጋው ኪሱን ነው እንጂ ቀልቡን መሰብሰብ አይቀናው።
እጅህ ነዋ። እንዴ፣ እያስደነገጥካቸው ምን ያድርጉ?
ካልሽስ እንደኔ ሊያምኑት የሚገባ ሌባ የለም። ከተረፋቸው ላይ ወስዳለሁ፣ ወስጄ አካፍላለሁ። Just የምጠቀምበትን ያክል ነው መውሰድ የምፈልግ።
ተመቸኝ። ሳይንሳዊ ሌባ ነህ ግን።
የእውነት ግን ግጥሜን ስለሰማሽልኝ እጅግ በጣም አድርጌ አመሰግናለሁ። ለእኔ ይሄ ብርቄ ነው አልኩሽ። በጣም።
እባክህ እኔም ህመሜን ስለሰማህልኝ ነው። ግን ለምን እንደሆነ አላውቅም፣ ለማንም ሆኜ በማላውቀው መጠን ለአንተ ግልጽ ሆንኩልህ።
እኔም ለምን እንደሆነ አላውቅም፣ ለማንም ከሆንኩት የበለጠ ታማኝ ሆንኩት። ትርፍ ነው ብዬ ልካፈልሽ ወሰድኩት ነበር። በዥዋዥዌ የተገኘ ትርፍ የለውም ብዬ ተውኩት። ይኸው ከዚህ ነበር ያገኘሁት። ይኸው ከዚሁ መለስኩ።
የሆንክ እንቆቅልሽ ነገር ነው። አይገርምም? የተሰማኝን ከነገርኩ በኋላ የሆነ ሸክም ቀለለልኝ።
ግማሹን ስለወሰድኩልሽ ነዋ።
አይከብድም?
የኔ የምለው ሸክም ስለሌለኝ አንቺ አይከብደኝም። ግን በላኝ ታውቂያለሽ። ቁስልሽ ለእኔም ተሰማኝና የማላካው አይነት መብላት ተሰማ።
የእኔም የማላካው አይነት ሆኖብኝ አይደለም የምሰቃየው።
እባክሽ አንቺ ፈርተሽ ነው። ብታኪው ይሽራል፣ ደብዛው ነው የሚጠፋው።
አቅቶኝ ነው።
ለምን አብረን አናከውም? አንቺ ፈቃደኛ ከሆንሽ ከዥዋዥዌው ላይ መውረድ ከፈለግሽ ቁስሉን አብረን እንከከውና ከዥዋዥዌው ላይ መንጭቄ ላወርድሽ።
ብትፈጠፍጠኝስ?
ተማምነንና ተጋግዘን ከሆነ አትፈጠፈጭ። አንቺ እሺ ካልሽ ሸክምሽን ልጋራሽ፣ ቁስልሽ እኔንም እንደሚበላኝ አምነሽ አብረን እንከከው።
እሺ እንከከው።
በቃ አብረን እንከከው። እንፎክተውና ፈንቅለን እናንሰው።
ይመች።
ይመችሽ አራዳ ልጅ።